እግዚአብሔር አምላክ ይባረክ። ቀደም ሲል ስለሰማነው ዝማሬ እግዚአብሔር አምላክ ዘማሪያኑን አብዝቶ ይባርክ ለማለት እወዳለሁ። ወደ ቀዳሚው ፕሮግራማችን እናልፋለን። ግጥም ነው የሚኖረን። ግጥሙን ይዛልን የቀረበችው እህታችን ፍቅርተ ትባላለች። አሁንስ ይበቃናል የሚል ግጥም ነው። እነሆ ወደ ግጥሙ እናልፋለን። መልካም ቆይታ።
አሁን ይበቃናል፣ በቃ እንበለው፣ አሁን ይበቃናል። በጌታ ሳንኖር ብዙ ቀልደናል። አትንኩ በሚለን አብዝተን ነክተናል። ተቀደሱም ሲለን በይበልጥ ረክሰናል። በስጋ ተይዘን ምንም ሳንፈራ ከቶ ሳንኖረው እንደው ስናቅራራ ከየትኛው እንደሆን ምንም ሳይለይልን ተመሳስለን ኖር ነው አመታት ቆጠርን። ስለ ወንጌል ዋጋ መክፈልም አንፈልግ ለሌላው ስንተው ሁሌም በማፈግፈግ መከሩ ብዙ ነው ሰራተኛው ጥቂት። የመከሩን ጌታ አልጠየቅንም በእምነት። ማንን ልላክ ማን ይላክልኛል የሚለውን ጥሪም ያልሰማም መስለናል። ምላሽን እንዳንሰጥ ምንድን ነው የያዘን? እኔ ያለሁ እንዳንል ዝምታ ያስመረጠን። ስም ብቻ መያዙ በቂም እንዳይመስለን ያለ ፍሬ ብንሆን የትም አያደርሰን። እረ ለመሆኑ ለእኛ ምን ጎሎናል? ያልተደረገልን ምክንያት ምን ይሆናል? ለወይኗ እንደሆነ ለእኛ ሳይጎልብን ብዙ ተደርጎልን ቆምጣጣን አፈራን። ቃሉን እንሰማና ወዲያው እንረሳለን። ቃልም እንገባልና ቶሎ እንዘነጋለን። ታዲያ ይህ አዝማሚያ ወዴት ያመራናል? ቆም ብለን ብናስብ በእርግጥ ያዋጣናል። ንስሐ እንግባ፣ አሁን ይበቃናል። አሁን ይበቃናል።
የማራናታ ፕሮግራማችን ይቀጥላል። በድጋሚ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ሌሎችም ፕሮግራሞቻችን እንዲሁ ይቀጥላሉ። የሩሲያው ምክትል የውጭ ጉዳይ ሚኒስቴር ጊዜው የምጽአት ቀንን ይመስላል በሚል ሰሞኑን በጣም አደገኛ ንግግር ተናግረዋል። እንግዲህ ለኒውክሌር ጦርነት 2 ደቂቃ ቀርቶናል ሲሉም ነው ጨምረው የተናገሩት። ይሄ ማለት እንግዲህ ዓለማችን ላይ የሶስተኛው የዓለም ጦርነት አይቀሬ መሆኑን የሚያሳዩ የተለያዩ የጦርነት ጉሰማዎች፣ የጦር መሪዎች መግለጫዎች፣ እንዲሁም ደግሞ የጦር ሰራዊቶች የተለያዩ ዓለማት የሚገኙ ማለት ነው በየጋራ ስልጠና የመውሰድ የተለያዩ ዝግጅቶችን እያደረጉ የሚገኙበት ነው። የማይቀር ጦርነት የኒውክሌር ጦርነት ነው እየተባለ ዓለም ወደ ኒውክሌር ጦርነት ልታመራ የምትችልበት መንገድ እውን እየሆነ መምጣቱን የሚያመላክቱ ዓለማችን ላይ እንግዲህ የጦርነት ወሬዎች እየተሰሙ ነው ያለው። በማቴዎስ ምዕራፍ 24ም ጦርና የጦርን ወሬ የተሰሙ ዘንድ ግድ ነው ይላል። ይሄ እንግዲህ አንዱ የመጨረሻው ዘመን ምልክት ነው። ጌታ ሊመጣ ማመላከቻ ዋነኛ መንገድ ነው ማለት ነው። እንግዲህ እግዚአብሔር አምላክ ምድራችንን ከጦርነት እንዲጠብቅ እንመኛለን። ግን ደግሞ ሊሆን ያለው መሆኑ ግድ ነው። መጸለይ ግን ይኖርብናል። ንጹሐን ዜጎች እንዲሁም ደግሞ ባልተገባ መንገድ ጌታን ሳያገኙ ብዙ ሰዎች ወደ ሲኦል እንዳይወርዱ ልንጸልይ እንደሚገባ በዚህ አጋጣሚ ለመግለጽ እንወዳለን። በሌላ በኩል ደግሞ ኢንዶኔዥያ ውስጥ አንድ የ45 ዓመት ጎልማሳ ሰው ጎረቤቱ በተደጋጋሚ ለምን አታገባም፣ ለምን አታገባም እያለ ሲጨቀጭቀው በቅርቡ እንደገደለው ተሰምቷል። እንግዲህ አንዳንድ ጊዜ የሰዎችን ስሜት ሊጎዳ የሚችል ነገር ሰዎች እየፈለጉ ነገር ግን ደግሞ ስላልተሳካላቸው ወይም ለሚፈልጉት ነገር እድሉን ስላላገኙ አንዳንድ ጊዜ የምናስጨንቅበት መንገድ፣ አንዳንድ ጊዜ የምንናገርበት ክፉ መንገድ፣ ክፉ ሀሳብ፣ ክፉ አስተያየት፣ ክፉ አመለካከት በሌላው ላይ ጉዳትም ሊያመጣ እንደሚችል መረዳት ይኖርብናል። ለማንኛውም ዜና ማራናታ የነዚህንና መሰል ዜናዎችን አካቶ ቀርቧል። ነጻነት ዋቁማ ትቀጥላለች። አብረን ነው።
መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ እንደምናፍቀናል መድኃኒታችንን በዓይናችን ልናይ፣ ፊት ለፊት ልናይ፣ አሁንስ ጓግተናል ከሞት ያዳንከንን በዓይናችን ልናይ።
ሰላም ለእናንተ ይሁን። የዕለቱን የማራናታ ዜናዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ነጻነቱ አቁማ ነኝ። የፍልስጤምና የእስራኤል ጦርነት መቆሚያ ማጣቱን ተከትሎ በየጊዜው አዳዲስ ሁኔታዎች እየተፈጠሩ መካከለኛው ምስራቅ እየታመሰ ይገኛል። ምንም ሰላማዊ መፍትሄ በመጥፋቱ አሁንም በጦርነት ሰዎች እያለቁ ይገኛሉ። ፍልስጤምን አትንኳት የሚሉና ሐማስን የሚደግፉ ኃይሎችም እስራኤልን በሮኬትና በሚሳይል መደብደብ አላቋረጡም። ከሰሞኑ በኢራን ቴህራን ውስጥ ለአዲሱ የኢራን ፕሬዝዳንት በዓለ ሲመት የተገኙት የሐማስ የፖለቲካ ኃላፊ እስማኤል ሃኒያ እንዲሁም ከዛ ቀድሞ የሊባኖሱ ሂዝቦላ ቡድን ከፍተኛ አዛዥ ፉአድ ሽኩር መገደላቸውን ተከትሎ የለየለት ውጥረት አይሏል። እስራኤል የሐማሱን ሃኒያን ግድያ ስለመፈጸም ወይም አለመፈጸሟ በይፋ ያለችው ነገር ባይኖርም ኢራን ግን እስራኤል ከባድ ቅጣት እንደሚጠብቃት በመዛት እስራኤልን ክፉኛ ሳትቀጣ አርፋ እንደማትቀመጥ እያሳወቀች ትገኛለች። የእስራኤል ባለስልጣናትም የማይቀር ጥቃት ከኢራንና ከሂዝቦላ እንደሚፈጸምባቸው በመናገር መዘጋጀታቸውን እያሳወቁ ይገኛሉ። እስራኤልን ፍጹም አትንኩብኝ የምትለው አሜሪካ በመካከለኛው ምስራቅና አካባቢው የተሰማራውን መከላከያዋን ለማጠናከር የጦር መርከቦችንና ተዋጊ ጄቶችን ልካለች። የተለያዩ ሀገራት ለዜጎቻቸው ማስጠንቀቂያ እየሰጡ ይገኛሉ። የሚመጣው ነገር ያስፈራልና ከሊባኖስ ለቃችሁ ውጡ እያሉ ናቸው። በተጨማሪም ለጊዜው ወደ መካከለኛ ምስራቅ እንዳይሄዱና አርፈው እንዲቀመጡም ዜጎቻቸውን እያስጠነቀቁ ይገኛሉ። በአጠቃላይ ያሉት ሁኔታዎች ከባለፈው ጊዜ በባሰ መልኩ አስፈሪ የሆኑ ሲሆን አንዳንድ ሀገራት ኢራንን እባክሽ አረጋጊው ብለው ቢማጸኗትም ቅጣቱ የማይቀር ነው የሚል አቋም እንደያዘች ጥቃቱም ከፍተኛ እንደሚሆን እየተናገረች ነው። በሌላ በኩል ፍልስጤም ውስጥ በየዕለቱ ሰዎች የሚሞቱ ሲሆን እስካሁን ለ10 ወራት የሞቱ ሰዎች ቁጥር 39,583 መሻገሩን በጋዛ የሚገኘው ጤና ሚኒስቴር አሳውቋል። በሌላ በኩል እስራኤል በመሬት ውስጥ ጥቃት መከላከል የሚችል ሆስፒታል ዝግጁ ማድረጓን አስታውቃለች። በሰሜናዊ እስራኤል ሃይፋ ከተማ ውስጥ ጥልቅ በሆነ መሬት ውስጥ የተገነባ ይህ ሆስፒታል በመቶዎች የሚቆጠሩ አልጋዎች አሉት ተብሏል። የቀዶ ሕክምና ክፍሎች፣ የእናቶች ማቆያ ክፍልና የሕክምና ቁሳቁሶችን ያካተተ ሲሆን በዚህ ወቅት ግን ምንም ታካሚዎች እንደሌሉበት ታውቋል። የራምባም ሕክምና ማዕከል እንደ አውሮፓውያን አቆጣጠር በ2006 ከእስራኤል ሂዝቦላ ጦርነት በኋላ ቁፋሮ የተጀመረው ተቋም ከ2000 በላይ አልጋዎች አሉት። በእስራኤል ላይ ከፍተኛ ጥቃት በሚደርስበት ጊዜ ከመሬት ላይ ከሚገኙ የሕክምና ማዕከላትና ሌሎች በአቅራቢያው ካሉ ሆስፒታሎች ያሉ ታካሚዎችን የሚወስድ ሲሆን በጦርነት የተጎዱ ሰዎችንም ለማከም የሚያስችል ቦታም አለው ተብሏል። ባለፈው ሳምንት የሐማስ የፖለቲካ መሪ እስማኤል ሃኒያን እና የሂዝቦላ ከፍተኛ አዛዥ ፉአድ ሽኩር መገደላቸውን ተከትሎ የሁለንተናዊ ክልላዊ ጦርነት ስጋት እየሰፋ የመጣ ሲሆን በሃይፋ ላይ ከፍተኛ ጥቃት ሊሰነዘር ይችላል የሚል ስጋትም አይሏል። ሃይፋ ለሊባኖስ ቅርበት ያላት ሲሆን ለሂዝቦላ የሮኬት ጥቃት ተጋላጭ ያደርጋታል። ሃይፋ ድብልቅ ነዋሪዎች ያሉባት ከተማ ተብላ የምትጠራ በርካታ ቁጥር ያላቸው የእስራኤል አረቦች ከእስራኤል አይሁዶች ጋር የሚኖሩባት ከተማ ነች። ከንቲባዋ የሀብ ሃይፋ ሰላማዊ ማህበረሰብ ያለባት ከተማ እንደሆነች ተናግረው ሰላምን ማምጣት አሁንም ይቻላል የሚል እምነት አለኝ ብለዋል። የሃይፋ ዶክተሮች ምሽግ ሆስፒታል በማዘጋጀት ጉዳት ከደረሰ ለመከላከል እየሰሩ ቢሆንም የተባባሰው ውጥረት እንዲረግብ ዓለም አቀፍ የዲፕሎማሲ ጥረት እንደቀጠለ ይገኛል። ወደ ሌላ መረጃ እንለፍ። የሩሲያ ምክትል የውጭ ጉዳይ ሚኒስትር የምጽአት ቀን ሰዓት ለኒውክሌር ጦርነት ጅማሮ 2 ደቂቃ መቅረቱን ያመላክታል ማለታቸው ተሰምቷል። የሀገሪቱ ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ የምጽአት ቀን ሰዓት የኒውክሌር ጦርነት መቃረቡን አመላክቷል ብለዋል። ሰዓቱ ለምጽአት ቀን እኩለ ሌሊት 2 ደቂቃዎች መቅረቱን አሳይቷል። ይህም የኒውክሌር ጦርነት አይቀሬ መሆኑን ያመለክታል ነው ያሉት። ሩሲያ በዩክሬን ጦርነት ምክንያት ከአሜሪካ ጋር ባለፈው ዓመት ከባድ ውጥረት ውስጥ ስትገባ የምጽአት ቀን ሰዓቱ ለምጽአት እኩለ ሌሊት ወይም የኒውክሌር ጦርነት ጅማሮ 90 ሰከንዶች ቀርተውታል ሲል ማመላከቱ ይታወሳል። ይህ ሰዓት በዚህ ዓመት ለምጽአት እኩለ ሌሊት 2 ደቂቃዎች ቀርተዋል የሚል የኒውክሌር ጦርነት የመጀመር እድሉን ካለፈው ዓመት በ30 ሰከንዶች ወደ ኋላ ቢያስቀረውም ጦርነቱ ግን ይቀራል ማለት አይደለም ብሏል የሩሲያው የውጭ ጉዳይ ሚኒስቴር። የምጽአት ቀን ሰዓት በፈረንጆቹ በ1947 ነው ተመርቆ ዓለማችን የተደቀነባት የመጥፋት አደጋ መቁጠር የጀመረው። አቆጣጠሩ ከመደበኛዎቹ ሰዓቶች የሚለየው የምጽአት ቀን ሰዓት ዓለም በሰው ሰራሽ ወይም በተፈጥሮ አደጋ ልትጠፋ የምትችልበትን ጊዜ በልዩ መንገድ መቁጠሩ ነው። ሀሳባዊ የምጽአት እኩለ ሌሊትን አስቀምጦ በኒውክሌር ጦርነትም ሆነ ሌሎች ዓለምን ሊያወድሙ የሚችሉ አደጋዎችን ለመጥፊያ ጊዜ ወይም የምጽአት እኩለ ሌሊት የቀሩት ደቂቃዎችና ሰኮንዶችን ሰዓቱ ይቆጥራል። የኖቤል ተሸላሚዎችን አባል ያደረገው ዓለም አቀፍ የባለሙያዎች ቡድንም ሰዓቱን በየዓመቱ ይሞሉታል። ዓለም አቀፍ ውጥረት ሲባባስ የምጽአት ቀን ሰዓቱ በፍጥነት እየቆጠረ ለመጨረሻዋ ሌሊት መቃረብን ያመለክታል። አንዳንዶች የሰዓቱ ፋይዳ ብዙም ባይዋጥላቸውም ባለሙያዎች ግን ዓለማችን የተጋረጠባትን አደጋ ስለሚጠቁምና ስለሚያስጠነቅቅ በቀላሉ ሊታይ አይገባም ይላሉ። ሩሲያም የኒውክሌር ጦርነት ለሚጀመርበት ሌሊት 2 ደቂቃዎች ቀርተውታል ሲል ያመላከተውን ሰዓት መረጃ በመመርኮዝ ጦሯ ዝግጁ እንዲሆን አዛለች። ምዕራባውያን በሩሲያና በዩክሬን ጦርነት የሚያደርጉትን ጣልቃ ገብነት የኒውክሌር ጦርነት ያስነሳል በሚል ደጋግመው ያሳሰቡት ፕሬዝዳንት ቭላዲሚር ፑቲን ሀገራቸው አሜሪካ መምታት የሚችሉ ሚሳይሎች እንዳሏት መናገራቸውም ይታወሳል። ወደ ቀጣዩ የማራናታ መረጃችን እንለፍ። የ45 ዓመቱ ግለሰብ እስካሁን ለምን አላገባህም እያለ በተደጋጋሚ የሚጠይቀውን ጎረቤቱን ገደለ ይለናል። ኢንዶኔዥያዊ ግለሰብ ጎረቤቱን የገደለው በጥያቄው ተበሳጭቶ እንደሆነ ተነግሯል። በኢንዶኔዥያ የ45 ዓመቱ ጎልማሳ ጎረቤቱን የገደለው በተደጋጋሚ ለምን አላገባህም በሚለው ጥያቄ በመበሳጨቱና በመጎዳቱ እንደሆነ አስታውቋል። በኢንዶኔዥያ የሚገኙ መገናኛ ብዙኃን እንደዘገቡት ከሆነ የወንጀል ድርጊቱ የተፈጸመው ባለፈው ሳምንት ማክሰኞ በሰሜን ሱማትራ በምትገኘው ደቡብ ታፓኑሊ ነው። እስካሁን ለምን አላገባህም የሚል ጥያቄ በማቅረባቸው የተገደሉት ሰው አስጊም አይራንቶ የተባሉ የ60 ዓመት ጡረተኛ አዛውንት መሆናቸውን የኢንዶኔዥያ ፖሊስ አሳውቋል። ወደ ቀጣዩ እንለፍ። የቻይና ዩኒቨርሲቲ ለመጀመሪያ ጊዜ ከጋብቻ ጋር የተገናኘ የትምህርት አይነት አስተዋውቋል። የቻይና የማህበረሰብ ጉዳይ ዩኒቨርሲቲ ከጋብቻ ጋር ተዛማጅነት ያላቸውን ኢንዱስትሪዎችና ባህሎች ለማዳበር በማለት በመጀመሪያ ዲግሪ ደረጃ የጋብቻ መርሃ ግብር ይፋ አድርጓል ተብሏል። የጋብቻ ምጣኔ እየቀነሰ ባለባት ሀገር እንዲህ አይነት መርሃ ግብር አያስፈልግም ሲሉ በርካቶች ዌቦ በተባለው የቻይና ማህበራዊ ሚዲያ ትችት ሰንዝረዋል። በመጪው መስከረም በሚጀመረው በዚህ መርሃ ግብር መቀመጫውን ቤጂንግ ያደረገው ተቋም ከጋብቻ ጋር ግንኙነት ያላቸው ኢንዱስትሪዎችና ባህልን የሚያሳድጉ ባለሙያዎችን ለማፍራት አልሟል። የቻይና ሕዝብ ቁጥር በፈረንጆቹ 2023 ለሁለት ተከታታይ ዓመታት መቀነሱን ተከትሎ የፖሊሲ አውጪዎች ከጋብቻ ምጥነት መቀነስ ጋር የተያያዘውን የውልደት መጠን ለመቀየር ጥረት እያደረጉ ናቸው ተብሏል። Marriage Service and Management የሚል ስያሜ የተሰጠው አዲሱ የዲግሪ መርሃ ግብር የቻይናን የጋብቻ ባህል በጎነትና ቤተሰባዊ ባህልን የሚያጎሉ የጋብቻ ኢንዱስትሪዎችን በማበልጸግ ላይ እንደሚያተኩር ሮይተርስ የቻይናውን ግሎባል ታይምስ ጠቅሶ ዘግቧል። ወደ ደቡብ አሜሪካዊቷ ሀገር ብራዚል እንለፍ። በብራዚል ልጄ ለምን በቁንጅና ውድድር አንደኛ አልወጣችም በሚል የተቆጡ አባት ዳኞች ላይ ተኩሰዋል። በደቡብ አሜሪካዊቷ ብራዚል ከሰሞኑ አንድ የሴቶች የቁንጅና ውድድር ተካሂዶ ነበር። በአልታሚራ በተሰኘችው ከተማ የተካሄደው ይህ የቁንጅና ውድድር ከ2 ሰዓት በኋላ አሸናፊዎች ተለይተውበታል። ልጃቸው በውድድሩ ላይ እንደምታሸንፍ እርግጠኛ የሆኑት አንድ አባት የውድድሩ አሸናፊዎች ይፋ ከተደረጉና ልጃቸው አሸናፊ አለመሆኗ ከተገለጸ በኋላ ቁጣቸውን ተናግረዋል። በቁጣ ብቻ ያልቆመው የአባትየው ድርጊት ሽጉጣቸውን አውጥተው ዳኞችን ልጄ ላይ ግፍ ፈጽማቸዋል ብለው እንዲያንባርቁም አድርጓቸዋል። በስፍራው የነበረው ፖሊስም ሽጉጥ የደቀኑትን አባት ከመተኮሳቸው በፊት ያቆስላቸዋል። ከፖሊስ በተተኮሰባቸው ጥይት ቆስለው የነበሩት አባት በሕክምና ላይ ያሉ ሕይወታቸው ሊያልፍ ችሏል ሲል ኦዲቲ ሴንትራል ዘግቧል። በእስር ቤቶቿ ውስጥ ራስን ማጥፋት የጀመረባት ጣሊያን አዲስ ሕግ አውጥታለች ይላል ቀጣዩ ዜና። በእስር ቤቶቿ ውስጥ ራሳቸውን የሚያጠፉ ታራሚዎች ቁጥር እየጨመረ የሚገኝባት ጣሊያን እስር ቤቶችን ለማሻሻል አዲስ ሕግ አጽድቃለች። ከፍተኛ የእስረኞች መጨናነቅ በሚገኝባት ጣሊያን 2006 እስር ቤቶች ያሉ ሲሆን በአሁኑ ወቅት እስር ቤቶቹ ማስተናገድ ከሚችሉት በ10 ሺዎች ብልጫ ያለው ታራሚን እንደያዙ ሮይተርስ አስነብቧል። ባለፉት 5 ዓመታት የእስር ቤት ጠባቂዎች በእስረኞች ላይ በሚያደርሱት ስቃይና ድብደባ እንዲሁም ተቋማቱ ባላቸው ደካማ መሰረተ ልማትና መጨናነቅ ምክንያት ራሳቸውን የሚያጠፉ ዜጎች ቁጥር በተከታታይ እየጨመረ ይገኛል ተብሏል። በተጨማሪም ለእስር ቤቶች የሚመደበው በጀት አነስተኛ መሆን እስረኞች ማግኘት ከሚገባቸው መሰረታዊ አገልግሎት ጋር ሊጣጣም ባለመቻሉ ከፍተኛ ክፍተት ተፈጥሯል ነው የተባለው። በዚህ የተነሳም በ3 ቀናት ልዩነት አንድ ታራሚ ራሱን የሚያጠፋ ሲሆን በእስር ቤት ጠባቂ ፖሊሶች ይደርሳል ከሚባለው ድብደባና ስቃይ ጋር በተገናኘ 13 የማረሚያ ቤት ፖሊሶች በቁጥጥር ስር ውለዋል። የጣሊያን ፓርላማ በቅርቡ ያጸደቀው ሕግ ተግባራዊ ሲደረግ የእስረኞችን ራስን ማጥፋት፣ የእስር ቤቶችን መጨናነቅና አጠቃላይ አሰራሩን ለማሻሻል ያግዛልም ተብሏል። አዲሱ ሕግ ቀላል ወንጀል ሰርተው የታሰሩ ሰዎች የእስር ጊዜያቸውን በማህበረሰብ አገልግሎት ተቀይሮላቸው ከእስር እንዲፈቱ፣ ተጨማሪ በጀት ለእስር ቤቶች አስተዳደር እንዲያዝ እንዲሁም ታራሚዎች የሚዝናኑባቸውና መሰረታዊ አገልግሎት የሚያገኙባቸው መሰረተ ልማቶችን ለማሟላት ያስችላል ነው የተባለው። ወደ መጨረሻው መረጃ እንለፍ። የደቡብ አፍሪካው ፓስተር ሜንጫ በመያዝ ወደ ትምህርት ቤት ማቅናቱን ተከትሎ በቁጥጥር ስር ዋለ ይለናል። አወዛጋቢው ደቡብ አፍሪካዊ ሰባኪ ሙባሮ ወደ አንድ አንደኛ ደረጃ ትምህርት ቤት ሜንጫ ይዞ በመሄድ የልጅ ልጆቹን አስገድዶ መውሰዱን ተከትሎ የሚመራው ቤተክርስቲያን መቃጠሉ ተዘግቧል። የፓስተር ሙቦሮ ቤተክርስቲያን ማክሰኞ ዕለት በድርጊቱ በተቆጡ ተማሪዎች መቃጠሉ ታውቋል። የመዝገብ ስሙ ፓሴካ ሞትሶኒንግ የተባለው ፓስተር ከጆሃንስበርግ ወጣ ብላ በምትገኘው ካትሊሆንግ ከተማ ባለ ትምህርት ቤት ውስጥ ከመምህራን ጋር ውጥረት ውስጥ ሲገባና ስለታም ነገር ተጠቅሞ ሲያስፈራራቸው እንዲሁም ከጀርባቸው መሳሪያ ይዞ የሚያሳይ ምስል በስፋት ተሰራጭቷል። ነገር ግን ፖሊስ ኋላ ላይ መሳሪያው ትክክለኛ እንዳልሆነና ተመሳስሎ የተሰራ artificial መሆኑን አመልክቷል። የአካባቢው ባለስልጣናት እንደተናገሩት ሁለቱ በግድ ከትምህርት ቤት የወሰዳቸው ትናንሽ ልጆች እናታቸው ከዚህ ዓለም በሞት ከተለየች በኋላ እኔ ላሳድጋቸው የሚል ክርክር የተነሳባቸው መሆናቸው ተገልጿል። በሌላ ተንቀሳቃሽ ምስል ደግሞ ፓስተር ሙቦሮ የሚመራው ቤተክርስቲያን ጥቁር ጭስ ከውስጡ ሲወጣና በእሳት ነበልባል ሲቀጣጠል ያሳያል። ቤተክርስቲያኑ የሚገኝበት የኢኮርሆሊ አውራጃ ባለስልጣናት በኤክስ ገጽ ላይ ባሰፈሩት መልእክት ክስተት ተከትሎ ሙቦሮ አለመታሰሩ ቁጣን ቀስቅሷል። ይህም ቤተክርስቲያኑን እንዲቃጠል አድርጓል ያሉ ሲሆን ይህ መግለጫ ከወጣ ከሰዓታት በኋላ ፓስተሩ በቁጥጥር ስር መዋሉን ሚዲያዎች ዘግበዋል። ለዕለቱ የያዝንላችሁ በዓለም ዙሪያ የተከሰቱ ያለንበትን ዘመን የሚያሳዩ መረጃዎቻችን የእስካሁኖቹ ነበሩ። የመረጃዎቻችን ምንጮች ቢቢሲ አማርኛ፣ አልአይንና ሌሎች መገናኛ ብዙሃን ናቸው። ከቀጣዩ የማራናታ ዝግጅቶች ጋር መልካም ቆይታ ይሁንላችሁ።
መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ እንደምናፍቀናል መድኃኒታችንን በዓይናችን ልናይ፣ ፊት ለፊት ልናይ፣ አሁንስ ጓግተናል ከሞት ያዳንከንን በዓይናችን ልናይ።
Cryonics የሚባል ሳይንስ አለ። እንግዲህ ሞትን አምላጮቹ በመባል ይታወቃል። ሰዎች ከሞቱ በኋላ ሬሳቸው በበረዶ ወይም በፍሪጅ ውስጥ ይቀመጥና ለሞቱበት ምክንያት አንድ ቀን መድኃኒት ይገኝለታል ተብሎ ስለሚታሰብ የተለያዩ ሰዎች ከፍተኛ ገንዘብ በመክፈል ሬሳቸው ወደ መቃብር እንዳይወርድ ነገር ግን ደግሞ በፍሪጅ ውስጥ እንዲቆይ የሚያደርግ ትልቅ የሳይንስ ግኝት ነው ተብሎ ነው የሚታሰበው። ይህንን እንግዲህ በጣም የዓለማችን ትልልቅ የተባሉ አርቲስቶች፣ የሚዲያ ባለሙያዎች፣ ሌሎችም ዘርፍ ውስጥ ያሉ ትልልቅ ሰዎች ሬሳቸው ፍሪጅ ውስጥ እንዲቀመጥና አንድ ቀን ለሞቱበት በሽታ መድኃኒት ሲገኝ ይነሳሉ ተብሎ እንግዲህ እየተጠበቀ የሚቆዩበት ቦታ ማለት ነው እና አፈር ውስጥ አይገቡም። በፍሪጅ ውስጥ deep በሆነ የፍሪጅ እንትን ውስጥ እየቀዘቀዙ እንዲቆዩ የማድረግ ሳይንስ ነው። ይነሳሉ ተብሎ ነው እንግዲህ የሚታሰበው። ለማንኛውም የሳይንሱ ዓለም እስከዚህ ደረጃ ድረስ እየሄደ ነው። መንፈሳዊ ዓለም ደግሞ ምን ደረጃ ላይ እንዳለ ለእናንተ ልተወው። ቀጣዩ ፕሮግራማችን በዚህ ላይ ያተኩራል። አብረን እንሆን።
ሙታንን በበረዶ አሽጎና ዘመናት አክርሞ ከሞት ማስነሳት ብቻ ሳይሆን ዘላለማዊነትን የሚያቀዳጃል ስለተባለው የዓለማችን አነጋጋሪና አስገራሚ የ cryonics ሳይንስ አብረን እንመረምራለን። የሙቀት መጠን ቁልቁል እየቀዘቀዘ ሄዶ 0 ዲግሪ ላይ ሲደርስ የስነ ሕይወትና የኬሚካል እንቅስቃሴዎች ይቆማሉ። ይሄ ነው ፍሪጆችን ተወዳጅ ያደረጋቸው። ምግቦች ሳይበላሹ ለተወሰነ ጊዜ እንዲቆዩ ይረዳሉና፣ ማቀዝቀዣዎች ደግሞ የምግቡን ዕድሜ ይበልጥ ያራዝማሉ። ከዜሮ በታች አልፈን ቁልቁል ወርደን 196 ዲግሪ ላይ ስንደርስ በከባቢ አየር አካልነት የምናውቀው ናይትሮጂን ወደ ፈሳሽነት ይቀየራል። በዚህ ፈሳሽ የናይትሮጂን ቅዝቃዜ ውስጥ ነው እርሶ የሚለግሱት ደም ታሽጎ የሚቀመጠው። በእርግጥ ቀይ የደም ሴሎች ይህንን የቅዝቃዜ መጠን ተቋቁመው በሕይወት መቆየት አይችሉም። ግን ደግሞ ሳይንሱ ለዚህ ችግር መፍትሄ አግኝቶለታል። በበረዷማው አርክቲክ የሚኖሩ ነፍሳቶች በተፈጥሮ ከዚህ ገዳይ ብርድ የሚከላከልላቸው ግሊስሮል የሚባል ኬሚካል በተፈጥሮ ያመነጫሉ። ሳይንቲስቶች ታዲያ ይህንን ግሊስሮል በማምረት እርስዎ በለገሱት ደም ላይ በመጨመር ነው ከዜሮ በታች 196 ዲግሪ በሆነው ፈሳሽ ናይትሮጂን ውስጥ ያለ ችግር አሽገው ማቆየት የቻሉትና በኋላም ያለ ችግር አውጥተው ግሊስሮሉን አጥበው ደሙን ለታካሚዎች ያለ ችግር መስጠት የቻሉት። የምርጥ ኮርማዎች የዘር ፈሳሽም እንደዚሁ ግሊስሮል ተጨምሮበት በፈሳሹ ናይትሮጂን ውስጥ እንዲቀዘቅዝ ይታሸጋል። ሴሎቹ ባሉበት ይቀራሉ፣ አያድጉም፣ አያረጁም። ከወራት ወይም ከዓመታት በኋላ እነዚህ የዘር ፈሳሾችም ለከብት አርቢዎች ተልከው ከበረዶ ወጥተው ሴሎቹ ሕይወት ሲዘሩ ነው እንግዲህ በሰው ሰራሽ ማዳቀያ ዘዴ ከብቶቹ እንዲያረግዙ የሚደረገውና የወተት ምርታማነትን መጨመር የተቻለው። በተመሳሳይ መልኩ የሰው ልጅ የዘር ፈሳሽም ለመቶ ወይም ሺዎች ዓመታት በፈሳሽ ናይትሮጂን ውስጥ ያለ ችግር መቆየት ይችላል። ለምሳሌ በፈሳሹ ናይትሮጂን ለ10 ዓመታት የተቀመጠው የሰው ልጅ የዘር ፈሳሽም ከበረዶ ወጥቶ ማስረገዝ ችሏል። በበረዷማው የሩሲያ ግዛት ሳይቤሪያ የተገኘው የዝሆን ዝርያ ማሞዝ ለ10,000 ዓመታት ሙሉ በሙሉ በበረዶ ተሸፍኖ ኖሯል። ሳይንቲስቶች ስጋው ለመበላት የሚችል ገና ትኩስና ለጋ ነው ብለዋል። ታዲያ ቀደም ሲል የዘረዘርኳቸው እውነቶች ናቸው ዛሬ በዓለማችን ላይ የምናገኛቸውን የሞት አምላጮች ወይም immortalist ኦች እንቅስቃሴን የፈጠረው። ሞትን አምላጮቹ በረዶ አካላችንን ሳይፈርስ በነበርንበት መልኩ ለሺዎች ዓመታት ሊያቆየን ከቻለ እኛም በበረዶ ታሽገን ሞትን አምልጠን ሳይንስና ቴክኖሎጂው ሰልጥኖ እርጅናን ሽሮ ሞትን ሲያስቀር ያኔ እኛም ከታሸግንበት በረዶ ወጥተን ዘላለማዊ እንሆናለን። የሞት አምላጮቹ ሳይንስና እምነት እንዲህ እየሆነ ነው። የፊዚክስ ፕሮፌሰር የነበረው ሮበርት ኤቲንጀር እንደ አውሮፓውያን አቆጣጠር በ1962 The Prospect of Immortality ወይም የዘላለማዊነት ተስፋ በሚለው መጽሐፉ የሰው ልጅ ዘላለማዊነትን መቀዳጀት ከፈለገ የተሻለው መንገድ የሰው ልጅ አካል እንዳለ በበረዶ አሽጎ ወደፊት ለበሽታዎች መድኃኒት ያገኘ ስልጡን ማህበረሰብ ሲመጣ ያኔ ሰዎቹን ከበረዶ አውጥቶ በሽታቸውን አክሞ ሕይወት ይዘራባቸዋል፣ ዘላለማዊም ይሆናሉ ብሎ ጻፈ። አለቀ። ይህ የፕሮፌሰር ሮበርት ኤቲንጀር መጽሐፍ የሞትን አምላጮቹን ወይም immortalist ኦች ቀልብ ስቦ ይበልጥ አበራከታቸው። ይህንንም የሞትን አምላጮችን መበራከት ተከትሎም በበረዶ አሽገን ወደፊት ዘላለማዊነትን እናጎናጽፋቸዋለን የሚሉ የበረዶ አሻጊ ወይም የ cryonics company ዎች እንዲፈጠሩ ምክንያት ሆነ። በዛሬው ጊዜ በዓለም አራት እውቅ የበረዶ አሻጊ ወይም የ cryonics company ዎች አሉ። ሶስቱ በአሜሪካን ሲሆኑ አንደኛው በራሻ ነው። በእነዚህ እውቅ በሆነውና በአሪዞና በረሃ በሚገኘው አልኮር በተባለው የበረዶ ማሸጊያ እና መጠበቂያ company ለምሳሌ ከ400 በላይ የሚሆኑ ሞትን አምላጮችን ወደፊትና ዘላለማዊነትን ተስፋ አድርገው በበረዶ ታሽገው ከመቀመጣቸውም በላይ ስንሞት እኛንም በበረዶ አሽጉን ባይ የሞት አምላጭ ተመዝጋቢ ቁጥርም ዛሬ በሺዎች የሚቆጠር ሆኗል። ከነዚህም ታዋቂ ሳይንቲስቶች፣ ባለሀብቶች፣ ታዋቂ ስፖርተኞችና ታዋቂ ዘፋኞች ሁሉ አሉበት። ለምሳሌ actor ሴዝ ማክፋርልን፣ ሳይመን ካውል፣ የቀድሞው የሲኤንኤን talk show host ላሪ ኪንግ፣ Entrepreneur ፒተር ቲል፣ ዘፋኟ ብሪትኒ ስፒርስ የመሳሰሉት ይገኙበታል። ለመሆኑ ይህ የበረዶ ማሸግ የ cryonics ሳይንስ ይሰራል ወይ? በእርግጥም ሙታንን ያስነሳል ወይ? ለዚህ ደፍሮ ምላሽ የሚሰጥ ባይኖርም አሰራሩ ግን እንደዚህ ነው። ሞትን አምልጬ ለዘላለም መኖር እፈልጋለሁ የሚለው ሰውዬ ወይም ሴትዮ አስቀድመው ከላይ ከጠቀስኳቸው የ cryonics company ዎች ጋር ውል ይዋዋላሉ፣ ክፍያም ይፈጽማሉ። እንዲከፍሉ የሚጠየቁት የገንዘብ መጠን ታዲያ የገንዘብ ድሆች የሆነውንና የኔንና የእርሶን ቅንድብ ወደ ግንባራችን በአግራሞት የሚያስብ ነው። ሙሉ አካልዎን በበረዶ ለማሸግ 200,000 ዶላር ወይም በአማካይ 6 ሚሊየን የኢትዮጵያ ብር ይከፍላሉ። ይህንን የገንዘብ መጠን የለኝም ካሉ ደግሞ ከአንገቶ በላይ ያለውን አካልዎን ቆርጦ ለማሸግ ደግሞ 80,000 ዶላር ወይም 2.5 ሚሊዮን ብር ይከፍላሉ። ለምን ከአንገት በላይ ብቻ የሚለው ኋላ ላይ ግልጽ ስለሚሆኑለት አይጨነቁ። ቀደም ሲል የተገለጸውን የገንዘብ መጠን ከከፈሉ በኋላ ለሞት በሚያደርሰው ሁኔታ ሆስፒታል ሲገቡ የበረዶ አሻጊው company ቴክኒሻኖች በተጠባባቂነት አጠገቦ ይሆናሉ። የሆስፒታሉ ዶክተር ይህ ሰው መተንፈስ አቁሟል፣ ልቡም መምታት አቁሟል፣ በዚሁም ሞቷል ብለው ባወጁ ከ2 ደቂቃ ባነሰ ጊዜ ውስጥ የበረዶ አሻጊ ድርጅቶች ወይም ቴክኒሻኖች አካሎን በፍጥነት በበረዶ የማሸግ ስራቸውን ይጀምራሉ። ሐኪም ይህ ሰው ሞቷል ቢልም ለተወሰነን ጊዜም ቢሆን የአንጎል ሴሎች ገና በሕይወት ናቸው። በዚህም እነሱም ሞተው ወደ መፈራረስ ከመሄዳቸው በፊት ቴክኒሻኖቹ በሰው ሰራሽ መሳሪያ፣ በሕክምና ቋንቋ heart and lung resuscitation በመጠቀም በልብና ሳምባ በኩል አንጎል ኦክሲጅን እንዲደርሰው ያደርጋሉ። ደም እንዳይረጋ የሚያደርግ መድኃኒት በአካሉ ደም ስሮች ከሰጡ በኋላ በፍጥነት አካሉ በበረዶ እንዲሸፈን አድርገው ቀሪውን 7 ሰዓታት የሚፈጅ ስራቸውን በዋና መስሪያ ቤታቸው ለማድረግ ይፈጥናሉ። በዋና መስሪያ ቤታቸው ሲደርሱ የአካሉን ደረት ከፍተው ልብ ውስጥ በሚሰካ መምጠጫ ደምም ሆነ ማንኛውም ፈሳሽ ከአካል ውስጥ ተመጦ እንዲወጣ ካደረጉ በኋላ በአካል ውስጥ በረዶ እንዳይሰራ የሚከላከል ፈሳሽ ወይም antifreeze በምትኩ ያስገባሉ። ከዚያም ሙሉ አካል እንዲቀዘቅዝ ይደረግና በላስቲክና በ foil ተጠቅልሎ ከሰው ቁመት በላይ ከፍ ባለ በርሜል መሰል ዕቃ ውስጥ ጭንቅላቱ ቁልቁል ይዘቀዘቅና እግሩ በሜንጦ ከላይ ታስሮ ይንጠለጠላል። ከዚያም በርሜሉ በፈሳሽ ናይትሮጂን ይሞላና ይታሸጋል። አለቀ። ቴክኖሎጂና ሳይንስ ወደ ሕይወት ዳግም እስኪመልሰው ዝንታለም ታሽጎ ቁልቁል እንደተዘቀዘቀ ይኖራል። አስክሬኑን ለምንድን ነው ዘቅዝቃችሁ የምታስቀምጡት ብለው ከጠየቁ አሻጊዎቹ አስክሬን የሚለው ቃልም ትክክለኛ መገለጫ እንዳልሆነ በቅድሚያ ይነግሮታል። አንዴ ሐኪም ሞቷል ብሎ የፈረመበትን ታዲያ አስክሬን እንጂ ሌላ ምን ይባላል ብለው ዳግም ከጠየቁ ህሙማን ወይም patient ናቸው እንጂ አስክሬን አይደሉም ብለው ይመልሱሎታል። አሁንም ገርሞት የሞት ትርጉም ተለውጧል እንዴ? ሐኪም ሞቷል ያለው ሰው አስክሬን እንጂ እንዴት ህሙማን ይባላል ብለው አሁንም ደግሞ ከጠየቁ የተለየ ማብራሪያ ይሰጦታል። ሐኪም ሞቷል የሚለው ልብና ሳምባ ስራቸውን ሲያቆሙ ነው። ሐኪም ሞቷል ባለበት ሰዓት ግን አንጎልና ሴሎቹ ገና አልሞቱም። በበረዶ የምናቀዘቅዛቸውም ገና በሕይወት እያሉ ነው። በአንጎላቸው ያለው ትውስታ ወይም memory የማንነታቸውና የባህሪያቸው መገለጫ ገና በሕይወት እንዳሉ ነው። ስለዚህ እነዚህ ሴሎች እስካልሞቱና ዳግም በማይመለሱበት መልኩ እስካልፈራረሱ ድረስ በበረዶ ቢታሸጉም ህሙማን እንጂ አስክሬን መባላቸው ትክክል አይደለም የሚል መልስ ይሰጡታል። የበረዶ ማሸጊያ የ cryonics መስሪያ ቤታቸውን ሲጎበኙም ያሸጉበትን በርሜል እያሳዩ ይህን ያህል ህሙማን አሽገናል ነው የሚሉት። ለምን ቁልቁል ዘቅዝቃችሁ ታንጠለጥሏቸዋላችሁ ለሚለው ጥያቄም ምላሽ የሚያገኙት እንግዲህ ከዚህ በኋላ ነው። ቁልቁል የሚዘቀዝቋቸው ዋናው ምክንያትም ፈሳሹ ናይትሮጂን ድንገት በበርሜሉ ክዳን በኩል አፈትልኮ መውጣት ቢችል በመጀመሪያ ለአደጋው የሚጋለጠው እግር በመሆኑና እግር ደግሞ በቀላሉ መተካት የሚችል በመሆኑና በዋናነት ትኩረት የምናደርግበት አንጎል ከአደጋው ስለሚድን ነው የሚል ምላሽም ያገኛሉ። እንግዲህ ሐኪም ሞተዋል ያላቸውን ሰዎች በበረዶ አሽጎ የማስቀመጡ ሥራ የሕክምና ሳይንስ ወደፊት ሲራቀቅና ለሞታቸው ምክንያት የሆነው በሽታ መድኃኒት ሲገኝለት ከታሸጉበት በረዶ አውጥቶ ወደ ሕይወት ይመልሳቸዋል። በዚህም ዘላለማዊነትን ይቀዳጃሉ ከሚል እምነት የተነሳ ነው። ሙሉውን አካል በበረዶ ለማሳሸግ አቅም የሌለውን ሰው ለምንድን ነው ከአንገት በላይ ያለውን አካሉን ቆርጣችሁ ለብቻው የምታሽጉት ብለው ከጠየቁ ወደፊት የሚመጣው ምጡቅ ሳይንቲስት አንጎሎን ሕይወት ከዘራበት በኋላ አካል ለሌለው አካሎ የተሻለና ያውም የበለጠ አካል ስለሚሰራሎትና ዳግም ባለ ሙሉ አካል መሆን ስለሚችሉ ነው የሚል ምላሽን ያገኛሉ። ለመሆኑ ሰዎችንም ሆነ እንስሶችን ለዘመናት በበረዶ አሽጎ አቆይቶ ዳግም ነፍስ እንዲዘሩ ማድረግ ተችሏል ወይ? ይህ የክራዮኒክስ ሳይንስ በሙከራ ተረጋግጧል ወይ ብለው አሁንም ከጠየቁ የሚያገኙት ምላሽ እስከ ዛሬ ድረስ ማንም ሰው በፈሳሽ ናይትሮጂን ውስጥ ከርሞ ወደ ሕይወት የተመለሰ የለም። ለመመለስም ሞክረን አናውቅም። ቴክኖሎጂውም የለንም። ሙከራ ያደረግነው በነፍሳትና መሰል ፍጡራን ላይ ብቻ ነው የሚል ነው። ታዲያ በሙከራ እንኳን ሳታረጋግጡ በበረዶ ታሽገን ቆይተን ዳግም በሕይወት ለመነሳታችን ምን ዋስትና ወይም guarantee ትሰጡናላችሁ ተብለው ሲጠየቁ በሕይወት ለመመለሳችሁ ዋስትና ልንሰጣችሁ አንችልም። የምንሰጣችሁ ብቸኛ መተማመኛ የአስክሬን ሳጥን ውስጥ ገብታችሁ ብንቀብራችሁ ዳግም የመነሳት ዕድላችሁ ዜሮ ነው። በበረዶ ካሸግናችሁ ግን ዳግም የመነሳት ዕድላችሁ ከአፈርነት የበለጠ ነው የሚል ነው። ይህንን ተስፋ የሚያጋንኑ የሆሊውድ ፊልሞችም ተሰርተዋል። ለምሳሌ በ2016 የተሰራው Real Life የተሰኘው ፊልም ላይ በማይድን የጉሮሮ ካንሰር የሚሰቃየው ታማሚ ሞት ሳይቀድመው በፊት እሱ ራሱን ቀድሞ ገሎ ለበረዶ አሻጊ ካምፓኒዎች አስክሬኑ ተላልፎ ወደፊት ምጡቅ ሐኪሞች ሲመጡ ድጋሚ ወደ ሕይወት እንዲመልሱት ኑዛዜ ሲጽፍ ይታያል። በሚሊዮኖች የሚቆጠሩ ሞትን አምላጮች immortalist ኦች ህልምና ራዕይ በፈሳሽ ናይትሮጅን ውስጥ ታሽገው ከዘመናት በኋላ ሳይንስና ቴክኖሎጂው ሲፈቅድ ድጋሚ በሕይወት መኖር ነው። ይህ የበረዶ ማሸግ ወይም የ cryonics ሳይንስ ይህን ያህል ዋጋ ቢያስከፍልም በእርግጥ ይሰራል ወይ? በፕሮግራሙ መግቢያ እንዳየነው የሰው ዘር ፈሳሾች ቀይ የደም ሴሎችን በፈሳሽ ናይትሮጅን አሽጎ አቆይቶ ወደ ነበሩበት መመለስ ተችሏል። ከዚህ በላይ የአካል ክፍሎችን ለምሳሌ ጣቶችን፣ እግሮችን ያለ ችግር አሽጎ ማቆየት ተችሏል። አንዳንድ ውስብስብነት የሚበዛባቸውን የአካል ክፍሎችን ለምሳሌ ኩላሊትን፣ ጉበትን፣ ጨጓራን፣ አንጀትን በ cryonics ሳይንስ በበረዶ አሽጎ አቆይቶና መልሶ አውጥቶ ያለ ችግር መተካት በእርግጥም ተችሏል። የሰዎችን ሙሉ አካል በተመሳሳይ መልኩ ለማድረግ ግን ሙከራው አልተደረገም። ታዲያ ሰዎችን በበረዶ አሽጎ ወደፊት ለዘላለም ትኖራላችሁ የሚለው የ cryonics ሳይንስ ተስፋ ብቻ ነው ወይ? በጽንሰ ሐሳብ ደረጃ አንድ ሰው በ cryonics በረዶ ማሸጊያ ቢታሸግ በአካል ውስጥ የሚንቀሳቀስ አንድም ሞለኪውል የለም። ያ ማለት ነገሮችን ሁሉ ባሉበት ይቆማሉ ማለት ነው። እድገት የለም፣ እርጅናም የለም። አካሉ ለዘመናት በበረዶ ታሽጎ ከርሞ ድጋሚ ከበረዶ ወጣ ማለት ግን በሴሎች ደረጃ ጭምር ሁሉም ነገር አንዳች ጉዳት ሳይደርስበት ይወጣል ማለት ግን አይደለም። በረዶ ውስጥ ሲገባ በረዶው እንደ ስብርባሪ መስታወቶች ስለታም የሆኑና የበረዶ ክሪስታሎች ይሰራና ሴሎቹን እየሰነጠቀ ዋናዎቹን የአካል ክፍሎች ወይም ኦርጋኖችን መጠገን በማይችሉበት ደረጃ ሊጎዳቸው ይችላል። ሳይንቲስቶች ይህ የ cryonics ሳይንስ ለመስራቱ እርግጠኛ አይደሉም። ለምን ቢባል ሳይንሱ በሰው ልጅ ላይ ለመስራቱ ማንም በሙከራ ደረጃም ቢሆን ቀድሞ ያረጋገጠው የለምና። በበረዶ የታሸገን ታማሚ ወደ ሕይወት ለማምጣት ሰውየውን የገደለውን በሽታን ማዳን ብቻ ሳይሆን የበረዶ ማሸጊያ ኬሚካሎች ከሚፈጥሩት መርዛማነትም ነፃ ማውጣት ይኖርባቸዋል። ቀጥሎም አንጎሉ ለዘመናት ካንቀላፋበት እንዲነቃ ማድረግና ልብም የደም መግፋት ስራውን እንዲጀምር ማድረግ ይኖርባቸዋል። Cryonics የሰው ልጆች በበረዶ ከታሸጉበት ይመልሳል ብሎ አፍን ሞልቶ መናገር ባይቻልም ሞትን አምላጮቹ immortalist ኦች ግን የ1% ዕድል እንኳን ቢሆን ከዜሮ ይሻላል ብለው ያምናሉ። ዛሬ ዛሬ የቀብር ሥነ ሥርዓት ለመፈጸም በተለይም በምዕራቡ ዓለም ወጪው እጅግ ከፍተኛ ነው። ለመኪናው፣ ለሳጥኑ፣ ለአበባው፣ ከፍ ሲል ደግሞ ጥቁር ለለበሱ ለባለባርኔጣ የሳጥኑ ተሸካሚዎች የሚከፈለው ወጪ እጅግ ብዙ ነው። አንዳንዴም ለበረዶ መታሸግ ከሚከፈለው ገንዘብ ጋር ይቀራረባል። አንዳንዶች ታዲያ ወጪ መውጣቱ ካልቀረ በሳጥን ተከተን ለምን ለአፈርነት እንጣላለን? በበረዶ ማሸጊያ እኛም ብንታሸግ ይሻላል ባዩ ቁጥር እጅግ እየበዛ ነው። በዚህ ምናልባት የቀብር ስነ ስርዓት ወደ በረዶ ማሸጊያ ስነ ስርዓትነት ይቀየር ይሆናል። በዚህም ቀብር ከሚያመጣው ሐዘን ይልቅ በበረዶ መታሸጉ የሚያመጣው ተስፋ ይሻላል ይላሉ።
በጥቅሉ cryonics ይህንን ይመስላል። ነገር ግን ሞትን አምላጮቹ ዘላለማዊነት ህልማቸውን ይህንን የበረዶ ማሸግን ሳይንስ በብቸኛ አማራጭነት ቢወስዱትም ይህ ሳይንስ ችግሮች ያሉበት በመሆኑ በርካታ ጥያቄዎችን ያስነሳል። የመጀመሪያው ጥያቄ አስነሺ የተግባራዊነቱ ጉዳይ ነው። አንጎል ከዜሮ በታች በ197 ዲግሪ ፈሳሽ ናይትሮጂን ውስጥ ሲገባ ይህ ቅዝቃዜ የአንጎል መካከለኛው ክፍል ድረስ ዘልቆ ገብቶ አንጎሉን እኩል አያቀዘቅዘውም። ይህ የአንጎልን መካከለኛ ክፍል ለአደጋ ሊያጋልጠው ይችላል። አንጎል ከተጎዳ የበረዶ ማሸጉ ሥራ ከንቱ ልፋት ብቻ ሊሆን ነው ማለት ነው። ሁለተኛው ይህ ሳይንስ ቢሰራም እንኳን በበረዶ ለማሸግና ለመቶዎች ወይም ከዚያ በላይ ለሆኑ ዓመታት ለማቆየት የሚጠይቀው ወጪ የትየለሌ ነው። ሚሊዮኖቹ የሳይንስ አድናቂዎች ያላቸውን ገንዘብና ጥሪት ሁሉ ቢከፍሉ አገሮች የዚህን ሁሉ ሰው ፍላጎት የማሟላት አቅም ይኖራቸዋል ወይ? በበረዶ የታሸጉት ሙታናት በአሻጊዎቹ ቋንቋ ህሙማኑ መሆኑ ሳይንሱ ዓላማቸው ወደፊት በሳይንሱ የመጠቀ ማህበረሰብ ሲመጣ ወደ ሕይወት ይመለሳሉ ነው። ጥያቄው ታዲያ የወደፊት ስልጡኑ ማህበረሰብ እነዚህን በበረዶ ታሻጊዎች እንደ ፍላጎታችንና እንደ ምኞታችን ተንከባክቦ ወደ ሕይወት ለመመለሱ ምን ማረጋገጫ ይኖረናል? የወደፊቱ ስልጡን ማህበረሰብ እነዚህን በበረዶ ታሻጊዎች ወደ ሕይወት በመመለስ የሚያገኘው ጥቅምስ ምንድን ነው? የታሪክ ተመራማሪዎችን ምናልባት ይጠቅም ይሆናል። ምክንያቱም ከጽሑፉ ማስረጃ ይልቅ በሕይወት ያሉ አስረጂ ምስክሮች ይበልጥ ጠቃሚ ይሆናሉና። ለዚህም ግን እርግጠኛ አይደለንም። ለምሳሌ እኛ የግብጾቹን ያልፈረሱ አስክሬኖች ወይም ማሚዎች በግብፅ በረሃ በተደጋጋሚ አግኝተናል። እነዚህ ሰዎች አካላቸው በማይፈራረስ መልኩ ማሚ የሆኑን ወደፊት ዳግም ከሞት እንነሳለን ከሚል እምነት ነው። እኛ ግን ምንድነው ማሚዎቹን ያደረግናቸው? ተመራመርንባቸው፣ የተወሰኑትን ለሙዚየም አድርገን የተቀሩትን አቃጥለን ጣልናቸው። የዛሬዎቹ የበረዶ ታሻጊዎች የወደፊት ዕጣስ ይኸው ይሆን? ሌላው ጥያቄ የበረዶ ውስጥ አሻጊ ወይም የ cryonics ካምፓኒዎች የግል በመሆናቸው ቢከስሩስ? ያኔ የታሻጊዎቹ ዕጣ ምን ይሆናል? እየወጡ መጣል፣ መቃጠል ወይስ ሌላ? የበረዶ ታሻጊዎቹ ሟቾች ወደ ሕይወት ተመላሽ ለመሆናቸው ማንም እርግጠኛ አይደለም። በአካሉ ላይ የበረዶ ክሪስታል እንዳይሰራና ሴሎችና ኦርጋኖችን እንዳይጎዳ ለማድረግ ሲባል የሚጠቀሙበት dimethyl sulfoxide DMSO የተባለው ኬሚካል በበረዶ ውስጥ ከቆየ ጉዳት በሚያስከትል መልኩ መርዛማ የመሆን እድሉ እጅግ ሰፊ ነው። ስለዚህ ሙታኑን የሚያስነሳው ሳይንስ እነዚህን ሰዎች የገደላቸውን በሽታ ብቻ ሳይሆን ይህ ኬሚካል በሴሎች ላይ ያደረሰውን መርዛማ ጉዳትም ሁሉ ማከም መቻል ይኖርበታል ማለት ነው። በአራተኛ ደረጃ ጥያቄ የሚያስነሳው የማንነት ጥያቄ ነው። ሟቹ ከታሸገበት በረዶ ዘመናት ቆይቶ ሲመጣ አንጎሉ ያው የበፊቱ አንጎል ለመሆኑ ማንም እርግጠኛ አይደለም። መርዛማ ኬሚካሎቹ በሚያደርሱበት ጉዳት ማንነቱ ቢቀየርስ? ሲጀመር ሰውየው ሞቷል። የአስክሬኑ ኒውሮኖች ባሉበት በበረዶ ታሸጉ ማለት ትውስታችንም ቀድሞ በነበረው መልኩ አብሮ በበረዶ ታሽጓል ማለት አይቻልም። ትውስታችን ከሌለ ደግሞ እኔነት አይኖርም። ታዲያ ሁሉ ወጪና ልፋት የገዛ ማንነትን ላለማወቅ ነው ወይ? ይሄ ከሞት የነቃው ሰውዬ ሲታይ ጤነኛ ቢመስልም ትውስታ የሌለው ዝንጉና ተንቀሳቃሽ አስክሬን ቢሆንስ? የሃይማኖት ሰዎች ደግሞ ሐኪም ሞተ ብሎ ያረጋገጠለት ነፍሱ የወጣችለትን ሰው cryonics ነፍሱን አይመልስለትምና ከንቱ ሳይንስ ከንቱ ልፋት ነው ብለው ሞትን አምላጮቹን ይኮንናሉ። ቀጣዩ ጥያቄ የሕጋዊነት ጉዳይ ነው። ባልተረጋገጠ ሳይንስ ሰዎችን በበረዶ የማሸጉና የትየለሌ የሆነ ገንዘብ መጠየቁ ሕጋዊ ነው ወይ? እነዚህን በበረዶ የታሸጉ ሰዎችን ምን ብለን ነው የምንጠራቸው? በሕይወት ያሉ፣ የሞቱ ወይስ በሞትና በሕይወት መካከል ያሉ? የአሜሪካ መንግስት ይህንን የበረዶ እሸጋ ዘመናዊ የተሻሻለ የቀብር ስነ ስርዓት አለበለዚያም አካልን ለሳይንሳዊ ምርምር አሳልፎ መስጠት አድርጎ ነው የሚያየው። እንደ ፈረንሳይና ካናዳ ያሉ አገሮችም ደግሞ ይህንን የበረዶ እሸጋ የሚጸየፉ ናቸው። ሌላው ጥያቄ የሚያስነሳው የወደፊቱ ምጡቅ ማህበረሰብ አመለካከት ጉዳይ ነው። ለወደፊቱ ምጡቅ ማህበረሰብ እኛ እንደተመኘነው ሟቾቹን ከሞት አስነስቶ ከማህበረሰቡ ጋር እንዲቀላቀሉ ይፈቅዳል ወይ? ሌላም ከዚሁ ጋር ደግሞ አብሮ የሚነሳ ጥያቄ አለ። እርስዎ የሕይወት ትርጉም የሚሉት ሁሉ በወደፊት ስልጡን ማህበረሰብ ውስጥ ባይኖርስ? ወደፊት ከሞት የሚነሱበትን ማህበረሰብ ባኗኗሩና ባስተሳሰቡ እርስዎ ፈጽሞ የሚጠሉት ሆኖ ቢያገኙትስ? ሌላው ጥያቄ ሙታን ወደፊት ከሞት ቢነሱ የሚደርስባቸው ከፍተኛ የባህል ግጭት ጉዳይ ነው። አሮጊቶችና ሽማግሌዎች እርጅና በሚያመጣው የማስታወስ ችግር ተጠቂ ናቸው። አንጎላቸው በበረዶው ሲታሸግ ደግሞ ጉዳቱ የባሰ ይሆናል። ታዲያ ከመቶዎቹ ዓመታት በኋላ ከዚህ ችግረኛ አንጎላቸው ጋር ከሞት ቢነሱ ዓለምን ድሮ በሚያውቋት መልኩ አያገኟትምና ዕጣ ፈንታቸው ምን ይሆናል? ኋላ ቀር ተደርገው መታየታቸው፣ ዘመድ አዝማድ የሌላቸው ባዶች መሆናቸው፣ ቋንቋቸው ምናልባት ሞቶ መረዳት የማይችሉ መሆናቸው፣ ሰርተው መብላት አለመቻላቸው፣ በብቸኝነት የሚማቅቁ መሆናቸው፣ ሙሉና እኩል የዜግነት መብት የማግኘታቸው ነገር አጠራጣሪ የመሆኑ ነገር የመሳሰሉ ሲሰላ የዚህን የበረዶ ማሸግ ወይም የ cryonics ሳይንስ ተአማኒነት ጥርጣሬ ላይ ይጥለዋል። ብልጦቹ የ cryonics company ዎች ግን ከላይ ለገለጽኳቸው አንዳንድ ጥያቄዎች መፍትሄ የሚሉትን ሐሳብ ማቅረባቸው አልቀረም። ለምሳሌ ወደፊት በስልጡኑና በልዩ ማህበረሰብ ከሞት ሲነሱ ባዕድነት፣ ብቸኝነት እንዲያጠቃው ዘመድ አዝማዶቹንና የሚወዷቸውን የቤት እንስሳዎቹንም አብረው በበረዶ እንዲያሳሽጉ ያበረታታሉ። አብዛኛው የሳይንስ ማህበረሰብ ግን ቢያንስ በአሁኑ ወቅት የ cryonics ን ሳይንስ የሚመለከተው እንደ እውነት ሳይሆን እንደ ልብ ወለድ ሳይንስ ነው። ይሁን እንጂ የሳይንሱ አድናቂ ሞትን አምላጮች ወይም immortalist ከሞት የመነሳታችን ነገር ቢያንስ የ1% ዕድል እንኳን ቢኖረው አፈር ሆኖ ከመቅረት ይሻላል ባዮች ናቸው። ቢያንስ ለዘላለማዊነት ሙከራ አድርገናል፣ ካለመሞከር መሞከር ይሻላል። አፈር የሚያደርገን የቀብር ስነ ስርዓት ያን ያህል ወጪ ካስወጣን በበረዶ ታሽገን ባለተስፋ መሆናችን በራሱ ማትረፍ ነው። ዘመዶቻችን ቀበርን ብለው በሐዘን ከሚቆራመዱ ይልቅ ወደፊት ሊነሱ ይችላሉ ብለው ተስፋ ማድረጋቸው በራሱ መጽናኛ ነው ብለው ይከራከራሉ። በአሁን ሰዓት የሳይንሱ አድናቂ የሞት አምላጮች ቁጥር ከጊዜ ወደ ጊዜ እየበረከተ የሄደ በመሆኑ cryonics በእርግጥ የቀብር ስነ ስርዓትን የሚያስቀር ዘመናዊ የቀብር ስነ ስርዓት ሊሆን ይችል ይሆናል። ቀብር የሚባለውም ቃል ራሱ ሊቀርም ከመዝገበ ቃላትም ሊፋቅ ይችል ይሆናል ተብሎ እየታሰበ ነው። ይህ ሁሉ ሙከራ ግን የሳይንሱ ዓለም የመጨረሻ ጥግ ግኝት እንዲህ ባለ ቃል ይሻራል። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል በሚለው ክቡርና ዘላለማዊ ቃል። ፕሮግራማችን ይቀጥላል። ክቡራትና ክቡራን፣ እንግዲህ ሰሞኑን በዓለማችንም በሀገራችንም የመሬት መንሸራተት አደጋዎች እየከፉ የመጡበት ወቅት ነው ያለነው። የጎርፍ አደጋዎችም እንዲሁም የሰደድ እሳት፣ ሌሎችም በጣም ብዙ አይነት አደጋዎች ዓለማችን ላይ እየተከሰቱ ነው የሚገኙት። በተለይ ደግሞ የመሬት መንሸራተት አደጋ በቅርቡም ደግሞ በሲዳማና በወላይታ አካባቢ ላይ መድረሱን እናውቃለን። ከዛም በፊት ደግሞ በጎፋ ዞን እንደዚሁ ተመሳሳይ አደጋዎች እየደረሱ ነው ያሉት። በትግራይም አካባቢ ላይ እንዲሁ አይነት አደጋ እየተከሰተም የሚገኝበት ወቅት ላይ ነው የምንገኘው። ቀደም ሲል ከዛሬ 2 ወር በፊት በአገራችን ውስጥ የጎርፍ አደጋ እንዳይከሰት በአብያተ ክርስቲያናትም ጭምር ጾምና ጸሎት ተደርጎ እንዲጸለይ ማሳሰባችን ይታወሳል። እንግዲህ የዝናቡን እንትን ተከትሎ የሚደርሱ የመሬት መንሸራተት አደጋዎች በጣም በከፍተኛ ሁኔታ ለሕዝብ እልቂት እየሆኑ ነው ያለው፣ እዚህም ሌላም ዓለማችን ላይ ማለት ነው። አሁንም አደራ ለማለት የምንወደው በዚህ አቅጣጫ ላይ በጣም አጥብቀን እንድንጸልይ ነው። ስለ መዲናችን አዲስ አበባ አጥብቀን እንድንጸልይ ከዚህ ቀደምም ማሳሰቢያ ይታወቃል። አጥብቀን ለነዚህ ሁለት ነገሮች በተለይም በጎርፍ አደጋና በዚህ በመዲናችን አዲስ አበባ ባለው ዙሪያ ላይ እንድንጸልይ ይህንን አደራ ለማለት እወዳለሁ። ለማንኛውም የዓለማችን ሰሞንኛ ክራሞት ምን ይመስላል? ለጥቂት ደቂቃ በተለያዩ ዓለማት ላይ እየደረሱ ያሉ የመጨረሻው ዘመን እውነታዎችን ተመልክተን ተመልሰን እንገናኛለን። መልካም ቆይታ።
ክቡራትና ክቡራን፣ እንግዲህ ወደ መጨረሻው ፕሮግራማችን ላይ ተዳርሰናል። የመጨረሻው ፕሮግራማችን ላለፉት 3 ተከታታይ ሳምንታት Escape from Hell የተሰኘ ተከታታይ ፊልም ስናቀርብላችሁ መቆየታችን ይታወቃል። ዛሬ ፍጻሜ ያገኛል። ይህንን ፊልም ተርጉሞ የላክልንን ወንድማችንን በጣም ከልብ ላመሰግን እወዳለሁ። እግዚአብሔር አምላክ አብዝቶ ይባርክህ። በቀጣይም ደግሞ እንደነዚህ አይነት ፊልሞች፣ ግጥሞች፣ መነባነቦች ያሏችሁ ሁሉ ልትልኩልን ልታደርሱን ትችላላችሁ። በስልክ መስመራችን ላይ በቴሌግራም ብትልኩልን ለማስተናገድ ዝግጁ ነን። ፊልሙ ይቀጥላል። Escape from Hell ክፍል 4 እና የመጨረሻው ነው።
There he is.
I can't believe he did it. Oh no. I can't believe he did it. He's dead.
There's no pulse. Here, take this pad right here. I want one here and one here. And then I want you to breathe it.
Why are you here?
I came here to find out about you, about this wonderful place.
Go back. It's not your time.
Put him at 200 joules. All right? Clear. Going to 300. All right? Clear.
Lord, I don't know what's going on right now, but oh God, please be with Eric. Lord, just protect him, keep him safe.
Come on, Eric. I'm going to 360. Come on. Clear. Clear.
Carl, if you can hear me, you gotta get me out of here.
Father, surround him with your love. Put angels round him, Lord.
I'm going up to 300. All right, clear.
What's happening to you?
They're eating me!
Do something! Do something else!
Keep him from harm and evil.
Give him an amp of epi. Eric, come on! Come on!
Epi in! Epi in!
Back. We're gonna circulate. You breathe in, I'm gonna circulate. All right?
This, get me out of here.
Lord, please protect him.
Too late. Too late. We made our decision a long time ago. To find new ways to give you pain. Except they don't do it all the time. They like to use the fear to torture you.
How did you end up here?
Some friends and I decided to get together and try some heroin. My first time in IOD. But I think the real reason that I'm here is because all those times I should have been paying attention to the sermons, I was paying attention to Leslie Wilson in the third pew.
Come on.
Check his pulse. Check pulse.
No pulse.
Mr. Garrison?
Oh, thank you. Can you give me something to drink? I got a thirst like you wouldn't believe.
We haven't seen any water.
Please, Doc, you gotta get me some.
What's happening to him?
You really want to know?
Tad, may I ask you a question?
Sure.
What would you say if God were to ask you, Tad, why should I let you into my heaven? What would you say?
I'd say I've been a good person most of my life. I go to church on Sunday. I love my wife and kids. I try to help people who are in need. I try not to hurt anybody intentionally. That's what I tell them.
Fine, but that won't get you or anyone else into heaven. The fact of the matter is that we've all sinned and fallen short of the glory of God. That's why we need Jesus. He's the only perfect person. Jesus said, I am the way, the truth, and the life. No man comes unto the Father except through me.
Stan, I love you like a brother. But we came here for lunch. Can't we have a nice lunch here? Can't we have a nice lunch here?
He was such a good man.
Oh, they love good men.
Okay, Mr. Outlaw, let's see you top this.
More time. More time to pay $60 trillion. Here's the portrait of those who try to earn their salvation by works, which is legalism. Legalism is keeping man-made religious rules, thinking that you are obtaining righteousness with God. It's the thought, I am good because I am doing good things. That's wrong. God hates legalism. Why? Because Paul said, if you can be saved by the keeping of the
With a punishment there at the end of that one. Newsome again looking to throw. Has his man, Nobles, out of the backfield. Sheds a tackler out.
I'm gonna shock him again.
My father may be here. Can we find him?
He's not here.
How do you know?
Stupid humans. So easily deceived. And now you're gonna burn here forever.
Clear. Clear!
These are the final moments in which you may return to your body.
I understand that. But I'd like to see my father first.
That's not possible.
I want to tell him I love him and that I'm sorry.
Your father loves you and forgives you, just as your heavenly Father does. If you'd only ask.
God, it's real! Horribly real! I'm telling you, I wasn't alive 2 seconds before I knew this thing was still after me.
So you came here for safety?
Yeah, well, isn't a church supposed to be a holy ground?
This is a building made of brick and wood like any other. It's who's inside of you that's going to protect you.
It's here.
I really wish you didn't call the police in on this one. It's going to get very complicated.
Okay, what do you expect me to do? Eric's in danger of hurting himself and possibly somebody else. Besides, the police, they don't have to know everything.
He can't harm me. I'm covered in the blood of the Lamb. My name is in the book of life. And I'm telling you, demon from hell, in the name of Jesus Christ, go back to where you came from.
Is it gone for good?
He can unless...
Unless what?
Unless you give your life to Jesus. That's the only thing that's going to save you and protect you.
It said it owns me.
It does. You and every man and woman born on this earth apart from the salvation of the Lord. You see, we were all born in sin. That's why hell has a right to us.
I don't want to go to hell. I want to be with my Father.
It's not until we accept the free grace of God's work through Jesus Christ that we become his children and heirs of his kingdom heaven.
Yes, that's what I want.
Eric!
Eric!
Praise Jesus. Come on, get on your knees and repeat after me. Lord God, I'm a sinner.
Lord God, I'm a sinner.
And I'm asking for your forgiveness through your Son, Jesus Christ.
And I'm asking for your forgiveness through your Son, Jesus Christ.
Through his death and resurrection.
Through his death and resurrection.
Please save me. Please save my soul.
Please save me.
Please save my soul. Yes.
Marissa?
Thank you, Lord. Thank you. Thank you, Jesus.
We need to talk.
Okay.
የተወደዳችሁ እንግዲህ ለ2 ሰዓታት የማራናታ ፕሮግራማችን ይህንን ይመስል ነበረ። ስለተከታተላችሁን፣ ስለምትሰጡን አስተያየት እንዲሁም ደግሞ ስለምትጸልዩልን ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ ለማለት እወዳለሁ። ዛሬም በሚቀጥለው ሳምንት እንደ ጌታ ፈቃድ በሌሎች ፕሮግራሞች እንገናኛለን። እግዚአብሔር አምላክ እስከዚያው ድረስ ለሀገራችን ሰላም፣ ለእናንተ ደግሞ በረከት የሚሆንበት የእግዚአብሔርን ክብርና የእግዚአብሔርን ታላቅነት የምታዩበት ሳምንት ይሆንላችሁ። ተባረኩ። ወዳችኋለሁ። መልካም ጊዜ።